ለምሳሌ በኢትዮጵያ context ውስጥ የትኛው ሃይማኖት ብዙ ተከታይ እንዳለው እናውቃለን አይደል? ብዙ ተከታይ ያለው እዛ ቤት ነው። ብዙ ሰው አለ፣ ብዙ ተከታይ አለ። ደግሞ እናንተ ስነበራችሁ በጊዜው በየቦታው ሄዳችሁ ማገልገል ትችላላችሁ፣ አውደ ምሕረቱ ክፍት ነው የሚሉት መዝሙሮች ይሸጣሉ። እና ከዛ ከሚያክል ትልቅ ተከታይ ካለው ህብረት ስትወጡ ዝናን ፍለጋ ሀብትን ፍለጋ የሚል አስተሳሰብ ያለው ሰው ስሰማ በጣም ነው የሚገርመኝ። ማለት logically ራሱ አያስኬድም። ከትልቁ ነገር ስትወጣ አልፈልግም ብለህ ስትወጣ መጠየቅ ያለበት ሰው ምን ገብቶት ነው፣ ምን ተረድቶት ነው ማለት ሲገባው አንዳንድ ሰው በተቃራኒው ያስባል ማለት ነው። የሆነ አስተሳሰባችን ሲገለበጥ እንደዛ ነው የሚሆነው። እና logical እንኳን ብታስበው ብዙ ተከታይ ካለው ስትወጣ አልፈልግም ብለህ ስትወጣ እንዴት ለገንዘብ ነው ይባላል? እንዴት ለገንዘብ ነው ይባላል? እና እስቲ ወደ ዝማሬዎቹ እንምጣ፣ ወደ ዝማሬዎቹ እንምጣ። የሰራቸው ዝማሬዎች በጣም ብዙ ናቸውና ቅድምም አንተ ስጠቅስ ነበር። በተለይ በጣም ሰሞኑን በጣም የሚወደድ አንድ ዝማሬ በተለይ እንደ አዲስ ተሰርቶ እንደ አዲስ የተሰራ አንድ ዝማሬ አለና እሱን ላሰማህና ከዛ አንተ ትነግረኛለህ።
እሺ።
የሚለውን ዝማሬ እስኪ ንገረን።
የለም ሌላ ስም ሌላ መዳኛ። ይኸውልህ ይገርማል። የቆየ መዝሙር ስለሆነ by the way ይሄ መዝሙር የተሰራው የዛሬ 14 ዓመት ነው እና መዝሙሩን ልዘምረውና ከዛ በኋላ እናወራለን ስለ መዝሙሩ ማለት ነው። በጣም ደስ የሚል ትዝታ ውስጥ ነው የከተትከኝ የነበሩትን ነገሮች ስለሚያስታውሰኝ ማለት ነው። የለም ሌላ ስም ሌላ መዳኛ፣ ከሰማይ በታች መተማመኛ፣ ከመቃብርም ከሞት በላይ ነው ክርስቶስ ዛሬ ነገም ሕያው ነው። ክርስቶስ ዛሬ ነገም ሕያው ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ይላል እና ሌላ የለም መዳኛ፣ ከዚህ ውጭ የለም መዳኛ። ያው ከሰማይ በታች ማለት እንድንበት ዘንድ የተሰጠን ስም ነው አይደለ የሚለው፣ ከሰማይ በታች ሌላ የለም ነው የሚለው። እና በወቅቱ ያው በነበረን መረዳት ይሄ ሀሳብ ስለነበረ የውስጣችን ለመግለጽ የተጻፈ ነው። ቅድም እንዳልኩ እኔ የሰራሁት አልበም ውስጥ collection ውስጥ የነበረ ነው። ዜማውን የሰራሁት እኔ ነኝ። ግጥሙን ደግሞ የሰራው ዶክተር ጋሻዬ ነው። በፊት ዲያቆን ጋሻዬ ነው። አሁን ደግሞ ያው እግዚአብሔር ጥበብ ጨምሮለት ዶክተር ሆኗልና ዶክተር ዲያቆን ጋሻዬ መላኩ ነው የጻፈውና የሰራውና በጣም ደስ የሚል በተለይ አስሜ ይባላል፣ ዲያቆን አስማማው ነውና የሚባለው ወንድሜ፣ ለአገልግሎት ሄደን ነው ክፍለ ሀገር ለአገልግሎት ሄደን እስኪ መዝሙር ምናምን ሲለኝ ያው እንሄድ ብዙ ጊዜ አሁን አገልግሎት ስንሄድ ዘማሪዎች ካለን አብረን ካለን እኔ ያው እጽፋለሁ፣ ስለምጽፍ ያው ሀሳብ ስለሚሰጡኝ እስኪ መዝሙር ስራልኝ ምናምን ስለሚሉኝ በቃ በጣም ስለምወደው ደግሞ እሱ ድምፁ ቆንጆ ስለሆነ ይሄ መዝሙር ሰጥቼው መጥቶ ሳይቆይ ነው by the way ስቱዲዮ የገባውና ከዛ እዛ collection ላይ ይሄ እኛ ግን የተሰቀለው የሚለው አለ አይደለ? እዛ ላይ ገባ ማለት ነው። እና በጣም የምወደው በጣም የምኮራበት መዝሙር ነው እና thank you፣ ደስ ይላል ዘምሩት።
በጣም powerful የሆነ መዝሙር ነው። አሁን ደግሞ እንደ አዲስ እየተሰማ ነው።
እንደ አዲስ ፍኖተ ጽድቆች ሰርተውት እየሰሩት በጣም ብዙ ሰው ነው ያየውና ሰው ማወቅ አለበት። እነዚህም ዝማሬዎች ማን እንደሰራቸው ማወቅ አለበት። ማለት credit መሰጠት አለበት። ያው የጸጋው ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የተጠቀመባቸው ሰዎች አሉ፣ የተጠቀመባቸው ሰዎች አሉና አንዳንዴ እነዚህ ይሄ በኋላ ላይም ታነሳልኛለህ ብዙ መዝሙሮች አሉና እነዚህ መዝሙሮች የኛ ናቸው እናንተ መዘመር አይገባችሁ ምናምን እያሉ ይከሱናልና እዚህም ስከፍታቸው ምናምን ነገር እና ያስቀኛል አንዳንዴ ሚሉሽን በሰማሽ እንደሚባለው እና እዚህ ምናምን ስከፍተው የእኛ መዝሙሮች ናቸው እነዚህ ምና የራሳችሁ የላችሁም ወይ ምናምን ይላሉ አንዳንድ ሰዎች። እና ዛሬ እስቲ በደንብ አድርገን እናወራበታለን። እስቲ የሰራቸውን ዝማሬዎች እስቲ ንገረኝ። ስለ እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለውን የእዝራን ስለሱ ደግሞ የተወሰነ ነገር አጫውተን፣ እንዴት ተሰራ?
Wow፣ እንዳልከው ነው። By the way ሰዎች ማስተዋል የለባቸው መዝሙር ከእግዚአብሔር ወደ እግዚአብሔር ነው። ምን ብዙ ሰዎች አሁን ከሰው ወደ እግዚአብሔር ይመስላቸዋል። እንደዛ አይደለም። መዝሙር ከእግዚአብሔር የተቀበልከውን ለእግዚአብሔር ነው የምትሰጠው። እኛ የምናስተላልፍ ነን። ለክብሩ ዜማ ይሰጠናል። እኛ ደግሞ በዛ ዜማ ክብሩን እናጥናለን። አሁን የከሌ ተቋም መዝሙር የከሌ ተቋም መዝሙር የሚባል አይደለም። መዝሙር የሰማይ ነው። መዝሙር ለፈጠረን ጌታ የምናመልከው አምልኮ ነው። ስለተደረገልን ነገር የምንሰጠው የፍቅር ምላሽ ነው። የፍቅር ምላሽ ነው ማለት ምንም ማድረግ አንችልም ከምስጋና ውጪ ማለት ነው። ሁሉ ነገር በነፃ ነው የተደረገልን። ሁሉ ነገር በነፃ ነው የተሰራልን። እንዲያው በጸጋ ነው የጸደቅነው። እንዲያው በጸጋ ነው የዳንነው። ለዚህ ለተደረገልን ነገር ደግሞ የፍቅር ምላሽ ብለን የምንሰጠው ነው እና የለም ሌላ ስም ሌላ መዳኛ የሚለው አንዱ ለክብሩ የተዘመረ ነው። በዋናነት ግን ወንጌል ነው፣ ላላመኑት የምንሰብክበት ነው። የኛ ነው እኮ የሚባለው ሰው ሲያምን ነው። መዳኛ አንድ መሆኑን ሲያምን ነው። ሊቀ ካህን አንድ መሆኑን ሲያምን ነው። መካከለኛ አንድ መሆኑን ሲያምን ነው። እንደገና ደግሞ አማላጅ አንዱ ኢየሱስ መሆኑን ሲያምን ነው። የለም ሌላ ስም ሌላ መዳኛ ከሰማይ በታች መተማመኛ ብሎ መዘመር የሚቻለው። እና ይሄን በዚህ ልለፈውና anyways መዝሙር የሰማይ ነው፣ የማንም አይደለ።
የሰማይ
እንዘምራለን። እዛም ያለውን እንዘምራለን፣ እዚህም ያለውን እንዘምራለን። ብቻ ኢየሱስን ይናገር፣ ብቻ ኢየሱስን ያብራራ።
ክርስቶስ ዋናው እሱ ነው።
እና ዋናው እሱ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ደግሞ የወንድሜ የዲያቆን ዘማሪ ዝራ ነው። ይሄ መዝሙር በወቅቱ እንዲሁ ያው ወንድማማቾች ስለነበርን እንተባበር ስለነበረ ለእኔ አልበም የተዘጋጀ ወይ ደግሞ የተሰራ መዝሙር ነው እና በጣም ይገርመኛል። እሱ አልበም ያው አሁን ሲዲ የለም እንጂ አሁን እኔ አሁን ሲዲ አለ ብትለኝ የለኝም። የት እንደገባ አላውቅም። By the way ቢኖረኝም በምን አጫውተዋለሁ? እና ሲዲ የለኝም፣ ግን እኔ ውስጥ አለ መዝሙሩ። ያው ደግሞ ኦንላይን አለ። ያው ሰዎች ጉግል አድርገው ቢፈልጉ ያገኙታል መዝሙሩን የትኛውን ቦታ ላይ ስላለ ማለት ነው። እና እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው መዝሙር ደግሞ more በጣም ኢየሱስን ያጎላበት በተለይ ደግሞ ስብከተ ወንጌልን ማለት ነው በአደባባይ እንድንሰብክ ጉልበት ኃይል የሆነን መዝሙር።
አንተ ዝማሬው ላይ በምንድን ነው የሰራው? ግጥሙም ዜማው ነው ወይስ እንዴት ነው ያንተ ድርሻ?
እኛ ግን okay አሁን ምንድን ነው በወቅቱ አሁን እነኚህ በጣም የምናወራቸው እየተሰሙ ያሉ መዝሙሮች ላይ ጋሻዬ መላኩ ነው ግጥሞቹን የሚጽፋቸው። እኔ ዜማ ነበረ የምደርሰው። ምክንያቱም ከዛ በፊት ጋሻዬ ከመምጣቱ በፊት ብዙ መዝሙሮችን ሰርቻለሁ፣ ዜማም ግጥም ማለት ነው። ግን ልክ ደግሞ ጋሻዬ ሲመጣ ለመተጋገዝ አንዳንዴ አንተ ጋር ያለው አቅም ግጥሙ የተሻለ ከሆነ እኔ ጋር ያለው አቅም ዜማው የተሻለ ከሆነ ስንተጋገዝ መዝሙሩ ያድጋል ብለን የጀመርን የነበረው። ይገርማል። እንዳልነውም ግን መዝሙሩ አደገ፣ አቅም አገኘ።
በጣም አቅም አገኘ። ከዛ በኋላ ያው አብረን ተቀናጅተን ነበር ስንሰራ የነበረው። ያው ጋሻዬ በጣም ቤተሰቤ ነው እና መዝሙር ነው እኔና እሱን ያገናኘን የነበረው። አብረን ሁሉ መኖር ጀመርን ማለት ነው እና ትልቅ ታሪክ ነው የሰራነው እና ጋሻዬ ነው ግጥሙን የጻፈው፣ ዜማውን እኔ ነኝ።
በጣም አሪፍ። አዎ፣ በዚሁም አጋጣሚ ዶክተር ጋሻዬን እንግዲህ የመልእክታችን የምታይ ከሆነ እንወድሃለን፣ በጣም ነው የምናከብረን። ደግሞም አዳዲስ ግጥሞች ናፍቀናል ለመስማት። እሱም ደግሞ በጎ ወታደር እንደሆነ በ social media እያየን ነውና የጌታ
ጀምሯል። እግዚአብሔር እየረዳው ነው። አሁን ጀምሯል። በደንብ እየጀመረ ነው። በጣም ኢየሱስን እየሰበከ ነው። በደንብ በቃ ተዘጋጅቶ አሁን እንግዲህ በመሟሟቅ ላይ ነው ያለው እና ደግሞ በኃይል እንዲወጣ እንፈልጋለን። የጌታ ነው እሱ፣ በጣም ጌታ ወርሶታል።
አሜን።
በእውነት እግዚአብሔር ይመስገን።
እንጸልያለን። ወንጌላችን ድል ያደርጋል። ለማስታወስ ያክል እንትን መዝሙሩን ለሰዎችም ልክፈትላቸው አንዴ ትንሽ። አሜን። ይሄ ነው በቃ የመጽሐፉ ሀሳብ ይሄ ነው።
ከዚህ ውጭ ስብከት የለም።
የለም፣ ከዚህ ውጭ ስብከት የለም።
ስብከት የለም። ከዚህ ውጭ ትምህርት፣ ከዚህ ውጭ ህይወት የለም። ደግሞም ከዚህ ውጭ መዝሙር የለም እና በጣም ነው የምንደሰትበት።
የለም። ሌላ ምንድን ነው የሰራህለት ለእዝራ ከዚህ ውጭ?
ከዚህ ውጭ ከዚህ በፊት ይሄኛው የመጨረሻው ነው። አዎ፣ የመጨረሻው ሳይሆን ባለድል ያደረገን የሚለው ይሄን መዝሙር ከዘመረ በኋላ ነው። አልበም ውስጥ ሌሎችም አሉ። ያው ትንሽ ይሄንንም መዝሙር ሚዲያ ላይ እሰማዋለሁ ይመስለኛል አይደል? ባለድል ባለድል ያደረገን ስሙ ነው፣ ባለድል ያደረገን ክንዱ ነው። ይሰራል በእኛ ላይ መንፈሱ፣ ከፍ ይላል ከፍ ይላል በምድርም በሰማይም ንጉሱ። እንግዲህ በጣም ስለምሰማው ነውና እስኪ ካለ ክፈተውና እንስማውና እንደገና
አለ እንዴ፣ በደንብ አለ። ምንድን ነው የሚለው? ተራምደን ገነት ገብተናል። ተራምደን ገብተናል ገነት፣ ድል ነስቶ ድል አልብሶናል። ኢየሱስ ማረግ ሆኖልናል። ማለት ተራምደን ገነት ገብተናል ማለት የክርስትና ሕይወት ይሄ ነው። እዚህ ሆነ ገነት ገብተናል። ለምን ከተባለ ገነታችን ኢየሱስ ነው። የኛ ገነታችን የሆነ ብሔረ ጽጌ የሚመስል የሆነ እንትን አይደለም። የኛ ገነታችን ራሱ ኢየሱስ ክርስቶስ ነው። በኢየሱስ እስከሆንን ድረስ ገብተናል ገነት ገብተናል ገነትና እንደዚህ ተዘምሮ እንግዲህ እስቲ እናወራበታለን። እነዚህ ዝማሬዎች እንግዲህ በጣም powerful የሆኑ ዝማሬዎች ናቸው። በቃ የወንጌል ሀሳብ አላቸው። ሐዋርያቶቹ የጻፉትን እናንተ ደግሞ በግጥምና በዜማ እያደረጋችሁ በዚህ መንገድ ተከሽኖ ለህዝቡ በጣም ሲደርስ ነበር እና እንደዚህ powerful የሆኑ ዝማሬዎች እውነት ለመናገር አሁን ላይ በጣም እየቀነሱ፣ እየጠፉ፣ fade out እያደረጉ ሰው ሌላ ሌላ ነገር ላይ ትኩረት እያደረገ ነው የሚገኘው። እና ግን ደስ የሚለው ነገር ባለፈውም ስናወራበት እንደነበረው ልክ እነዚህ መዝሙሮች ያው የዘመሯቸው እነ ዕዝራ ስለነበሩ ሐዋዝ ላይ የምንመጣለን የሰጠው ብዙ ዝማሬዎች አሉና ልክ እነሱ ከቤተክርስቲያኒቷ ሲወጡ እነዚህም ዝማሬዎች እንዳይዘመሩ ተደርገው ነበር። አሁን ላይ ደግሞ ድጋሚ ሲመለሱ ወደ ኦርቶዶክስ እነዚህ ዝማሬዎች ደግሞ ድጋሚ መነሳት ጀመረ ማለት ነው። በተለይ እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለው ዝማሬ በቃ ቲክቶክ ላይ ብትገባ ብትጽፈው በጣም ብዙ ሰው የሰራበት፣ በጣም ብዙ ሰው የሰራበትና እስቲ ምን ይሰማሃል ድጋሚ እነዚህ መዝሙሮች እንደ አዲስ ሲሰሙ? እንደ አዲስ እነዚህ መዝሙሮች ሲሰሙ ምን ይሰማል? እነዚህ መዝሙሮች አዎ መጀመሪያ አንፈልጋቸውም ተብሎ ነበር በእናንተ ምክንያት። ከዛ ደግሞ አሁን ሲመለሱ ደግሞ ነዝራ ድጋሚ ሰው ጋራ፣ በነገራችን ላይ እነዚህ ሀሳቦች ሰው ጋራ አሁንም ከደረሰ ሌላ ማዕበል ነው የሚያስነሳ። ምክንያቱም ጉዳዩ ያለው ከቃሉ ጋራ ስለሆነ ማለት ነውና እንደው ምን ይሰማል እንደ አዲስ እነዚህ ዝማሬዎች ሲሰሙ?
እንዳልነው ነው፣ ተነጋግረናል እኔ እናንተና እነኚህ መዝሙሮች እኮ ተቃጥለው ነበረ። እነኚህ መዝሙሮች ተሰብስበው ጉባኤ ሰርተው እየዘመሩ አቃጥለዋቸው ነበረ እና ያው የእግዚአብሔር ቃል ያው ሕያው ስለሆነ መንፈስም ጭምር ስለሆነ ነው እንጂ እና ተቃጥለው ነበረ። ልክ ምንድን ነው ስሜቱ በጣም ነው ደስ የሚለኝ። አሁን መዘመሩ አሁን መሰማቱ ያው የዘራ ነው እየበቀለ ስለሆነ ማለት የእግዚአብሔር ቃል ደግሞ መያዝ ስለማይችል ሁሌ አሸናፊ ስለሆነ ይሄ ምንም የታወቀ ነገር ነው። ግን በወቅቱ የቀዘቀዙትና የደበዘዙት ዘማሪዎቹም ስለወጡ ነበረ፣ ስለወጡ በተለይ እዛ አካባቢ ላይ ያልተሰማው ማለት ነው። እና ሲወጡ ብቻቸውን አልወጡም፣ መዝሙራቸውን ይዘው ነው የወጡት። ሲገቡም ያው እንደምናየው መዝሙራቸውን ይዘው ገብተው መሰለኝ እየተሰማ ነው ያለው። ግን እነሱ ገብተው መዝሙራቸው የሚገባ አይመስለኝም አሁን፣ ምክንያቱም ተጣርቶ ታይቶ ምን ብሎ ስለሆነ ከዚህ በኋላ ሊዘመር የሚችለው ማለት ነው። ምንድን ነው እኛ እየሰጠን ያለ ነው ምስክርነት ነው። እግዚአብሔር በእኛ በኩል ብዙዎችን ስለጠቀመ፣ ብዙዎችን ስለባረከ፣ በእኛ በኩል ብዙዎችን ስላገኘ ነው አሁን ይህንን መዝሙር እያስታወስን እየዘመርን ያለ ነው ማለት ነው። የሚገርም ተዳፍኖ ቆይቶ የነበረው በአንዴ ደግሞ በእንደዚህ አይነት ሁኔታ ሲሰማ በጣም ሐሴት እናደርጋለን። በጣም ነው ደስ የሚለን። አቤት ጌታ እንላለን። ደግሞ ጌታን እንደገና የምናመሰግንበት ሌላ ምክንያት እናገኛለን ማለት ነው። በጣም እጅግ ደስ ነው ያለን፣ ደስ የሚል ስሜት ነው የተሰማኝ። ይሄ መዝሙር የሚቆም መዝሙር አይደለም። እዚህም ሆነ እዛ ቢዘመር የሚጠቅም መዝሙር ነው ማለት መዝሙሩ ለቤተ ክርስቲያን ጥቅም ስለሆነ ማለት ነው። እኛ ደግሞ የዳንበት ምክንያት ስለሆነ ቋንቋችን ከዚህ ውጭ ስለሌለ ይሄን መዝሙር ነው ብንዘምር የሚመጥነንም ማለት ነው። ስለዚህ ከዚህ በኋላ የሚቆም አይመስለኝም። እንግዲህ እዛ ሄደው ይዘምሩት አይዘምሩት የምናውቀው ነገር የለም። እኛ ግን እንዘምረዋለን። ደግሞ እግዚአብሔር ደግሞ ፈቅዶ አንዳንዴ ታውቃለህ አይደል ያመጣል እኮ እግዚአብሔር እኮ አንዳንዴ ሲሰራ መቼም revival እኮ ይመጣል እኮ እዛም እኮ ይነሳል፣ ምንም ጥርጥር የለውም። በዛ ወቅት እነኚህ መዝሙሮች ይሆናሉ እንግዲህ የሚገለገሉበት እነኚህ መዝሙሮች ነው የሚችሉት።
ያው መንፈስ ቅዱስ እንደ ንፋስ አይደል? ያው ቃሉም ትርጓሜ መንፈስ የሚለው ንፋስ ከሚለው ጋር ተመሳሳይ ትርጉም አለው የግሪኩን ቃል ስናጠናና ንፋስ ደግሞ አሁን በየጊዜው ወቅት አለ የሚነሳበት አይደል? በተለይ እነዚህ ትላልቅ አውሎ ንፋስ የሚባሉት በተለይ ውጩ ዓለም ላይ ምዕራቡ ዓለም ላይ ህንፃ ይዞ የሚሄድ ቤት ከስሩ የሚነቅሉ ንፋሶች በጊዜያቶች አሉት የሚመጡበት እና መንፈስ ቅዱስ ልክ እንደዚህ ነው። ስለ revival ስናወራ ጊዜ አለው፣ season አለው። ያ ጊዜ ነበር፣ ያ ጊዜ ያመጣው ንፋስ ነበር ቤተክርስቲያኒቷ ላይ አይተኗል። ያመጣውን ነገር በደንብ አይተናል። ምንም የሚካድ ነገር የመዝሙር ማዕበል አይተናል። መዝሙሩን የለወጣቸውን ሰዎች አይተናል። ስብከቶች በጣም የሚገራርሙ ስብከቶች ነበሩ እና ቤተክርስቲያኒቷ ውስጥ በጣም በብዙ ሺህ የሚቆጠር ሰው ነው ጌታ ኢየሱስን የተቀበለው። ይህ ምንም የሚካድ ነገር አይደለም። ከዛ ደግሞ የተወሰነ ጊዜ ደግሞ ደብዝዞ ነበር። አሁን ደግሞ እንደ አዲስ በሌላ መንገድ ነው። የአሁኑ መንገድ ደግሞ ሌላ መንገድ ነው። ያው መንገዱ ይለያያል። ማዕከሉ ክርስቶስ በሌላ መንገድ revival ኡ እየተነሳ ነው እዛው ኦርቶዶክስ ቤተክርስቲያን ውስጥ ባሉ ሰዎች እና ያ ማይቀር ጉዳይ ነው። እስቲ ወደ ሐዋዝ እንምጣና ለሐዋዝ ደግሞ የሰራህለትን እስቲ የተወሰነ መዝሙሮች ንገረን።
እሺ፣ ከሐዋዝ ጋር ከመሄዴ በፊት በብርታት የሚለውን ብናስታውስ እዝራ የዘመርኩ የሰራሁለት
እሺ።
በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
ካለ ብታሰማ በጣም ነው ደስ የሚለኝ፣ መዝሙሩ ካለ ማለት ነው። ሌላኛው ደግሞ ጽንፍ የለውም ለምሕረት፣ ገደብ የለው ደግነት፣ ገደብ የለው ደግነት፣ ከሚዛን ፍቅር ደፋ፣ ከበደሌ እጅግ ከፋ፣ ከበደሌ እጅግ ከፋ። እነኚህ ሁለት መዝሙሮች ደግሞ በጣም መድረክ ላይ ስናገለግላቸው ስንዘምራቸው በእንባ፣ በእውነት ህዝቡ በእንባ እየተራጨ ነበረ የሚዘምረው። እኔ ልረሳው አልችልም። በተለይ ሀረር ስንሄድ፣ ድሬዳዋ ስንሄድ፣ በተለይ ወደ ምስራቅ አካባቢ፣ ደግሞ በምዕራብ አካባቢ ደግሞ ወደ ጅማ ስንሄድ፣ ከፋ አካባቢ ያሉት አገሮች እስከ ቦንጋ ድረስ እንሄድ ነበረ እና እኔ በቃ ልረሳው አልችልም። ሐዋሳንም ጨምሮ ማለት ነው። ደቡብ ላይ በቃ በሚገርም ሁኔታ ነበረ የምንዘምረው፣ እንባረክበት ነበረ። አሁንም እንግዲህ ደግመን ልንባረክበት ነው ማለት ነው።
አይቀርም አይቀርም። እስቲ ላሰማችሁ።
በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና፣ በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
እንግዲህ እነዚህ መዝሙሮች እንግዲህ አሁንም እንደ አዲስ እየተነሱ ስለሆነ ስለዛ ጌታ እናመሰግነዋለን። እሺ ወደ ሐዋዝ እንምጣ። በተለይም ከፍ ከፍ የሚለው ዝማሬ።
ያለ ልክ።
ያለ ልክ፣ አዎ፣ ያለ ልክ።
ያለ ልክ እግዚአብሔር ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን ሰጠው የሚለው ሀሳብ።
አላስብም።
እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው። ያለ ልክ እግዚአብሔር ከፍ ከፍ ያደረገው፣ ከስም ሁሉ በላይ ስምን የወረሰው፣ እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው።
እሺ
ቀጥል እስቲ አብርሽ።
ያለ ልክ እግዚአብሔር ከፍ ከፍ ያደረገው፣ ከስሙ ሁሉ በላይ ስምን የወረሰው፣ እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው። ያው በጣም ደስ የሚለኝ ምንድን ነው ታውቃለህ? እዚህ ሮሜ ላይ ያለው ሀሳብ እንዲህ በነፃነት ኢየሱስ ጌታ ነው ማለት ታውቃለህ፣ ኢየሱስ ጌታ ነው ማለት እንደ እፍረት ወይ ደግሞ ሌሎች ሰዎች ስላሉት እንደ ፍርሃትም ጭምር ነው የሚሰማን የነበረው። ታስታውሳለህ መቼም ሰው ኢየሱስ ጌታ ነው ሲንል አንወድም ነበረ። መጽሐፉ ግን ኢየሱስ ጌታ ነው ይላል። እነኛ ሰዎች ምናልባት ቀድሞ ገብቷቸው ይሆናል እኛ ስንሰማቸው የነበረው፣ ግን መጽሐፉ ነው ይሄን የሚለው። ሮሜ ምዕራፍ 10 ላይ ያለ ቃል ነው። ቁጥር 9 ጀምሮ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር ይላል። እንግዲህ እና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለው። እና እኛ የዳንበት ዋና ነው ይሄ የዳንበት። ምክንያቱም በአፋችን በልባችን በመስቀል ላይ የተሰራውን ስራ አምነን ጸድቀናል እና ደግሞ በአፋችን ኢየሱስ ክርስቶስ ጌታ ነው ብለን ደግሞ መዳናችንን ለዓለም እንድንመሰክር መጽሐፉ ያዘናል። እና በዚህም በዛም ብቻ ያለ ልክ እግዚአብሔር ከፍ ከፍ አደረገው እያልን ቀስ እያልን እንደው በአንዴ ኢየሱስ ጌታ ነው ባንልም ማለት ነው በወቅቱ መጨረሻዋን ግን ኢየሱስ ጌታ ነው እንል ነበር እና ኢየሱስ ጌታ ነው በደንብ እንደጋግመው ነበር። ይሰማን የነበረው ነገር እኔ በእውነት ልረሳው አልችልም እና ቀላል ነገር
ምን ያህል ጊዜ ከሰራችሁት?
ይሄ መዝሙር ከሰራ ነው ወደ 13 14 ዓመቱ ነው።
በስመ አብ፣ በጣም ረጅም ጊዜ።
ሩቅ ነው። አዎ ሩቅ ነው። እና ይሄ መዝሙር ያለው የረፍቴ ቦታ የሚለው ሙሉ አልበም የእዝራ የሐዋዝ ቁጥር ማለት ነው። እነሱም ያው ስራቸው፣ ኑሯቸው፣ እንጀራቸው ስለነበረ የእኛን መዝሙር ተቀብለው በፊት እንደነበረው ያዋጣናል ብለው ስለማያስቡ ያው የሚባለውም ነገር ስላለ ይፈሩን ነበረ። ያው እንታማ ስለነበር ማለት ነው። ያው ብዙ አይነት ስሞች እኛ ላይ ይለጠፍ ስለነበረ ማለት ነው። By the way እነኛ ሁሉ ስሞች ልክ ነበሩ። እኛ ለምን እንላለን እንጂ በወቅቱ ልክ ነበሩ። እኛ ውስጥ የገባው መንፈስ እሳት ስለነበረ በፊት ከነበረው አገልግሎታችን ወይ ደግሞ ሀሳባችን ጋር ይቃረን ስለነበረ ይሄ ስለነበረ በወቅቱ ተግዳሮት ነበረው። ግን ያው እግዚአብሔር ረዳውና አወጣው ማለት ነው። እና ሙሉ መዝሙሮች ናቸው የሚባርኩት። By the way አሁን ያለ ልክ የሚለውን አለን መሃናይም መሃናይም አይገደብም የዝማሬው ጅረት አይቆምም የእግዚአብሔር ነው ሰራዊቱ አይፈታም ትጥቁ ጉልበቱ። ያው ሰራዊቱ ያው የእግዚአብሔር ነው፣ ከእግዚአብሔር የመጣ ነው፣ የማይፈታ ነው ትጥቁ ማለት ያው መታጠቂያችን የኢየሱስ ስም ስለሆነ ማለት ነው። እና በጣም እኔ አሁን ራሱ ገረማለሁ ሳውራው ማለት ነው። ምን ያህል እድል ነበረ የነበረን እና እንደኛ እድለኛ ማንም የለም እላለሁ። እና ገና እንዘምራቸዋለን፣ እናመልካቸዋለን።
ገና ይዘመራል ይዘመራል በኃይል። እንግዲህ እነዚህ በጣም የተወደዱ ዝማሬዎች ናቸው። Still አሁን የሚሰሙ ዝማሬዎች ናቸው እና ከነዚህ መዝሙሮች ጀርባ ማን እንዳለ ሰው ማወቅም ስላለበት ነው እነዚህን ሀሳቦች እያነሳን ያለ ነው። ምክንያቱም በተለያየ misconception በጣም ብዙ ሰው ስላለ፣ አንዳንዶች ደግሞ ምን ይላሉ፣ የእነሱማ መዝሙር አንሰማም፣ እነሱማ ከቤተክርስቲያን የወጡ ናቸው፣ ከዚህ ህብረት የወጡ ናቸው ይሉና ደግሞ እነዚህን መዝሙሮች ይሰማሉ ይሰማሉ።
አሁን እንግዲህ ይሰማሉ።
ከዛሬ ወዲህ እነዚህ መዝሙሮች እንዳያስወጧቸው እንጂ ድጋሚ እነዚህ መዝሙሮች እናያቸዋለን ቲክቶክ ላይ ምናምን ሲዘምሯቸውና እናያለን። እና ምንድነው point ኡ? ባለፈው ስትለኝ የነበረው ነገር አለ። የእናንተን መዝሙሮች እየወደዱ እናንተን መጥላት አይችሉም። እንደዛ ሊሆን አይችልም።
ሊሆንም አይችልም፣ ሊሆንም አይችልም። ስለዚህ
እናንተ የሰራችሁትን እየዘመሩ እየተባረኩበት እናንተ ደግሞ ስትመጡ ድንጋይ ላንሳ ልፈንክተው ዞር በል ከዚህ ካሉ ልክ አይሆንም፣ ልክ አይሆንም። እስኪ የምትለው ነገር።
ሜልዬ፣ መዝሙሩን እኮ ማለት የመዝሙሩ ሀሳብ biblical ነው፣ ስለ ድነት ነው የሚያወራም ከኢየሱስ ውጭ። ስለዚህ ይሄን መዝሙር አንድ ሆነናል ማለት ነው። አንድ የሆነ ሰው ደግሞ አይገፋፋም፣ አንድ የሆነ ሰው ደግሞ አይለያይም፣ አይጠላላም። እና ልዩነታችን ትንሽ ነገር ናት። እሷም ደግሞ ልዩነቷ እየጠበበ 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 ይመጣና ደግሞ ሁላችንም ለአንዱ ጌታ በመንፈስ ነው በእርግጠኝነት። እኔ አሁን ሶስት ልጆች አሉኝ። የመጀመሪያው ልጅ 20 ዓመቱ ነው፣ ሳሚ ይባላል። ሁለተኛው 13 ዓመቱ ነው፣ የጌታ ይባላል። ሶስተኛው ልጄ ደግሞ ኬፋ ይባላል እና 7 ዓመቱ ነው። እነኚህ ልጆች አሁን ነገ እኔ የዘራሁባቸውን የእውነት ወንጌል ለብዙዎች የሚያዳርሱበት ለዛውም በነፃነት፣ ለምን እኛ ዋጋ ከፍለንላቸዋል። አሁን መንገድ ይደላደልላቸዋል እነሱ። አሁን ድሮ የነበሩት ታስታውስ እንደሆነ ድሮ የነበሩት ክርስቶስን የሚሰብኩት አባቶች ተገድለዋል፣ ተሰቅለዋል፣ ታስረዋል በብዙ ስቃይ። አሁን ግን እኛ ማለት ነው በነፃነት አሁን እንሰብከዋለን አይደለ? እዛ ልጆች በነፃነት የሚሰብኩት ነው የሚሆነው። By the way እኔ ከ10 እና ከ20 ዓመት በኋላ ማለት ነው በቃ የኢየሱስ ዘመን የኢየሱስ ጊዜ ብቻ ነው የሚሆነው። ሁሉም ነገር ጠፍቶ ማለት ነው። ማለት ይሄ በጣም ይሄ ባዕድ አምልኮ ይሁን ከክርስቶስ ውጪ ከእግዚአብሔር ውጪ የሆኑ አመለካከቶች ሁሉ ከዚህ ከኢትዮጵያ ምድር ላይ ተጠራርጎ ወጥቶ ኢየሱስ ብቻውን የሚሰገድለት፣ ኢየሱስ ብቻውን የሚመለክበት ዘመን ቅርብ ነው የሚሆነው። ያው ወንጌል እየተሰበከ ነው። የሚያምን እየዳነ ነው። ደግሞ የሚያምፅ ደግሞ ጊዜውን ጠብቆ እንደሚድን እርግጠኛ ነኝ። ለምን እኛ ንጹህ ወንጌል ማለት ንጹህ ዘር ነው የምንዘራው። መቼም ንጹህ ስንዴ የዘራ ሰው የሚያበቅለውም ወይ ደግሞ የሚያጭደውም ንጹህ ስንዴ ነው። ስለዚህ ንጹሑን ዘር ስለሆነ እየዘራን ያለ ነው እስኪያፈራ ነው፣ ደግሞ ፍሬውን እስከምናይ ድረስ ነው። እና መልካም ነው የሚሆነው ብዬ ነው የማምነው። በእርግጠኝነት መልካም ነው የሚሆነው።
አሜን። ጌታ መልካም ያደርጋል። አንድ የመጨረሻ ከሐዋዝ ጋር አንድ መዝሙር ላሰማ። ይህንንም ዜማውን አንተን የሰራው ግጥሙን ደግሞ ዶክተር ጋሽ እና በጣም የሚገርም መዝሙር ነው። እንግዲህ
በጣም የልባችን ጌታን በእንደዚህ አይነት ሁኔታ በልጅነት መጥራት እኮ በእውነት በጣም መታደል እኮ ነው። ግባ ነው በጣም አንተ የልቤ ጌታ፣ አንተ የልቤ ንጉስ፣ ግባ ከነፍሴ መቅደስ ነው የሚለው እና እኛ ሕያው የእግዚአብሔር ቤተ መቅደሶች ነን እና ከነፍሳችን መቅደስ የሚገባው በቃሉ በኩል ነው። ሰው ቃሉን ካላወቀው፣ ቃሉ ካልገባው ፈጽሞ የእግዚአብሔር ቤተ መቅደስ ሊሆን አይችልም እና ደግሞ በዚች በአዲስ ኪዳን ዘመን ላይ ቤተ መቅደስ ሰው ነው እና ደግሞ ሰው ደግሞ የእግዚአብሔር ማደሪያ ነው እና ይሄ እውነት የሚገባው ብቻ ነው ይሄን መዝሙር ሊዘምር የሚችለው እና የልባችን ጌታ አንድ ነው፣ እሱም ክርስቶስ ኢየሱስ ነው። እና ምን ያህል እንደተባረክን እንግዲህ ያው ቃል ነው የሚያጥረኝና በጣም ብዙ ናቸው by the way እያነሳን ልናወራቸው የምንችላቸው ገና ብዙ መዝሙሮች ይኖራሉ። ቀጣይ ማለት ነው። ቀጣይ ፕሮግራም ላይ ሌላ ጊዜ ሲሰጠን
ብዙ መዝሙሮች ናቸው የተሰሩት። Just ለማስታወስ ያክል ነው እንደ ጭርፍታ እነዚህን ያነሳናቸው። አንድ እንደ መግቢያ እንደ ቅምሻ ያክል እነዚህ ተሰርቷል የሚለው ነገር ለማሳየት ነው። እንደውም ለሌሎቹም የቤት ስራ ይሆናቸዋል። ይህ መዝሙር የማን ነው ብሎ የበለጠ እንዲያጠኑ ያደርጋቸዋል። አንድ መዝሙር ደግሞ አለ። በተለይ ማውን ተመለስን የሚሉን ሰዎች፣ ወደ ኦርቶዶክስ ገባን ለሚሉ ሰዎች የሚቀርብላቸው አንድ መዝሙር አለና እሱን መዝሙር ደግሞ ዜማው አንተን የሰራው በጣም በሚገርም ሁኔታ እስቲ ዝማሬውን ላሰማቸው ለህዝቡና ከዛ ትነግረኛለህ። አሁን የዝማሬ በጣም የተወደደ ዝማሬ ነው። በጣም ብዙ ሰዎች ይዘምሩታል እና የዚህ መዝሙር ለካ ዜማ ሰሪ ኮበለለ ከሚሉት ውስጥ ነው።
ያው ወንድሜ ቀሲስ አሸናፊ በጣም በጣም ወደው የማከብረው ዘማሪ ነው። እሱም እንደዚሁ ብዙ ለቤተ ክርስቲያን ጥቅም የሆነበት ዘመን ላይ ነበረ። በጣም ብዙ መዝሙሮችን ለዘማሪያን ሰጥቷል እና by the way እሱ ዜማም ግጥምም ይሰራል። ብዙ መዝሙሮችን ይሄ ይሄን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ፣ የእግዚአብሔር ልጆች እንኳን ደስ ያላቸው፣ የያዕቆብ አምላክ ሞገስ ሆነላቸው። አሁን ይሄ መዝሙር ዳግማዊ ነው የዘመረው፣ ግን አሼ ነው እና በጣም ብዙ በጣም ለሁሉም ሰዎች ዜማ ሰርቶላቸዋል፣ ግጥም ሰርቶላቸዋል። በጣም በቃ ለአገልጋዮች ክብር ስላለው በወቅቱ ማለት ነው። ሀብትሽዬ በጣም ነው ዜማህን የምወደው። እንደውም በእረፍት ሄጄ ነው እዛ ደብረ ብርሃን እና እስኪ ይስች ግጥም ላይ ዜማ ስራ እናላክልኝ ያለ። ያው የሚገርም መዝሙሮቹን ከጨረሰ በኋላ ነው ያስታወሰው። እንደውም ራሱ ከሰራ ከጨረሰ በኋላ አልበሞቹን ጨርሷቸዋል። ይሄ መጨረሻ ላይ የገባ መዝሙር ነው አስታውሳለሁ። እና ያው ሰርቼ voice ላኩለት በዋትሳፕ። ከዛ በቃ እንደዚህ ድምቅ ብሎ አምሮበት፣ ያው እሱም ያው ጎበዝ ዘማሪ ስለሆነ ጥሩ አድርጎ ነው ይህን የመሰለ መዝሙር እንዲሆን ያደረገውና
በጣም የሚገርም መዝሙር ነው እና እኔ ራሱ ያንተ መሆኑ ሳውቅ በጣም ነው surprise የሆንኩት ማለት ነው። እና በጣም ብዙ ሰዎች አሁን ራሱ እንደሚደነግጡ አስባለሁ። እንዴ ይሄ ዜማ የሰራው ይሄ መናፍቅ ነው እንዴ?
እንደሱ ልትለኝ ነው እንደዚህ ያልከው? መናፍቅ ልትለኝ ነው እንዲህ ያልከው? እሺ ይሁን።
የእነሱ reaction ነው እንጂ እነሱ እንደዛ እንደሚሉ አስባለሁ። እና ቅድም እንዳልነው ነው፣ ዜማውን ወደው ግጥሙን ወደው አይ እነሱን አንፈልግም፣ ሀብትሽን አንፈልገውም ማለት አይችሉም። ጋሼን አንፈልገውም ማለት አይቻልም።
አይቻልም፣ በእውነት አይቻልም። ያው ደግሞ ክርስቶስ ፍቅር ነው። ክርስቶስ ፍቅር ነው እና እኛም አንድ ወቅት ላይ እንደዚህ እንል ነበር፣ እንዲህ ያደርገን ነበረ እስክንበስል ነው ማለት by the way እኛ ስንል የነበረውን ነው የደገሙት። ደግሞ በጣም ደስ የሚለኝ ምንድን ነው ታውቃለህ? ልክ ናቸው። ባልገባቸው መጠን ነው እንደዚህ የሚሉት። አሁን ለምሳሌ እያየን ነው። ለምሳሌ አይደል አሁን እዚህ አሁን live ላይ ነው ያለ ነው። አብዛኛው በብዛት አሁን እነሱ የሚችሉትን ነው እያደረጉ ያሉት፣ የሚችሉትን ነው እየተሳተፉ ያሉት፣ ማለት ስድብም ምላሽ ነው ብለው ስለሚያምኑ ማለት ነው። ይሄ ደግሞ ለእኛ ያው አንደኛ ደሞዛችንም ጭምር ነው፣ የማይገኝም ነው። By the way በተለይ በክርስቶስ ከሆነ፣ በእውነት በኩል ከሆነ አንተ አትስረቅ፣ አትዝረፍ፣ ክፉ አትስራ፣ እግዚአብሔር የማይፈልገውን ነገር አታደርግ እንጂ በዚህ እኮ እድል ነው። እኛ እንደውም እጣን የደረሰን ማለት ነው እና በጣም ደስተኞች ነን። ግን ምንድነው ልል የምፈልገው፣ እኔም እንዲህ ስለነበርኩኝ እኔን አይተው ወደ ልባቸውና ወደ ወንጌሉ ቢመለሱ ለጥቂት ቀን by the way አናስቸግራቸው። ለጥቂት ቀን 2 ቀን 3 ቀን 4 ቀን እስኪ ከመጽሐፍ ጋር እስኪ ይቆዩ። ከዛ በኋላ ውጤቱን ያዩታል። By the way ይሄ መጽሐፍ ቅዱስ ማለት ነው ኃይል አለው እና ሰዎችን ሲለውጥ በዘመን አይቻልም። እኔንም ስለለወጠኝ ማለት ነው። እና ማንበብ ሲጀምሩ አሁን ይሄ ሲሳደቡ የነበሩትን ነገር ሁሉ እያፈሩበት እያፈሩበት ይመጣል። ማለት የእግዚአብሔር መንፈስ ስለሆነ ስድብን እንደሚጸየፍ ስለሚያምኑና ስለሚያውቁ ስለሚገባቸው እርግጠኛ ሆኜ የምነግርህ ወይኔ ለምን እንዴት እንደዚህ አልኩ ብለው የሚጸጸቱበት
አዎ አይቀርም።
እርግጠኝነት።
ቃሉ ሲገባ አላስፈላጊ የሆነው ነገር ይወጣል። ቃሉ ቦታ ሲይዝ ልክ ያልሆነ ነገር ደግሞ ቦታውን ይለቃል እና ቃሉን ማንበብ እጅግ አስፈላጊ ነገር ነው። እስቲ ወደ አንተ ራሱ ወደ ዘመርካቸው ደግሞ እንምጣ። በተለይ በጣም የሚወደድ መዝሙር አለ። በጣም እጅግ በጣም የሚወደድ፣ እኔ ራሱ ብዙ ጊዜ የምሰማው በሰማይ ታላቅ ምስጋና የሚለው ይሰማል የሚለው ዝማሬ። እስቲ ስለሱ መዝሙር የተወሰነ ነገር ንገረኝና አሁን ስላወጣው ዝማሬዎችም ደግሞ አጫውተኝ። እስቲ ለማስታወስ ያክል የተወሰነ እኔ ልክፈቶና ከዛ አንተ ትለልናለህ። ቀጥል።
በበገናው ላይ ጣታቸው የወርቁን ጽና በእጃቸው ሽማግሌዎች በዜማ ያጥናሉ ውቡን ከተማ በደም ከነገድ ሁሉ ሰዎችን ዋጀህ እያሉ ኢየሱስ ታርደሃልና ያበዙልሃል ምስጋና። አላፋት ጊዜ አይላፋት ከቁጥር በላይ መላእክት አዲሱን ቅኔ ሊዘርፉ ይታደማሉ ከሰርጉ። በረከት ክብር ምስጋና ኃይልም ለበጉ ነውና እያሉ ሲዘምሩልህ ብርሃን ያዘንባል ዙፋን ይላል። ያው የማያልቅ ዜማ የመላእክት ዜማ ነው። ያው ጌታ ሲመጣ ወደፊት አብረን እንግዲህ ከ24ቱ ሽማግሌዎች ጋር ከብዙ መላእክት ጋር ተሰልፈን የዝንጣፊ ዘንባባ ይዘን ታርደሃልና እያለን የምንዘምርበት ዘመን ነውና ይህ ደግሞ የበጉ ቅኔ አሁን ላለችው ቤተክርስቲያን ያስፈልጋታል። እንደውም ማለት ነው ይሄ የበጉ ቅኔ እዚች ቤተክርስቲያን ላይ ቢበዛ ቢሰፋ ማለት ነው ምን ያህል መታደል መሰለህና እኛ ደግሞ በጣም ደስ ይለናል እንደዚህ አይነት ሀሳቦች ቢነሱ። አሁን ብዙ ሉም አሉ መዝሙር አሁን በወንጌል ቁጥር 7 ብለን የሚለው እውነት በብዙ ስቃይ እንግዲህ ቤተሰቤም ጭምር ማለት ነው ቤተሰቤም ጭምር በብዙ በብዙ በቃ ብዙ ነገር ሆነናልና ለዚህ የመዝሙር አልበም እግዚአብሔር ይመስገን። ግን መጨረሻ ላይ መልካም ሆኖልናል፣ መልካም ሆኖልናል። ከተጀመረ ወደ 6 ዓመት ምናምን ነበረ የነበረው። በስድስተኛው ዓመቱ ነው ለመደመጥ የበቃው። ይሄ መዝሙር እንግዲህ
ምን ያህል መዝሙሮች ያሉት? ዩቲዩብንም ንገረን። ዘማሪ ሀብታሙ ሽብሩ Official ይሰኛል ዩቲዩቡ። እዚህ እንደምታዩት ገብታችሁ subscribe ያላደረጋችሁ subscribe እንድታደርጉ መዝሙሮቹ እንድትሰሙ። ምን ያህል ዜማዎችን ነው እዚህ ላይ ያካተትከው ሀብትሽ?
መዝሙሮቹ 14 ናቸው። ከዚህኛው አሁን ከዘመርነው መዝሙር ጋር 15ኛ ማለት ነው። ያው ይሄን መዝሙር ያካተትኩበት ምክንያት ያው የኔ ያው እስትንፋሴም ጭምር ስለሆነ ነውና በጣም ደስተኛ ነኝ። የሚገርም እንደውም ታሪክ አለው ይሄ መዝሙር። አንድ ወቅት ላይ ወንድማችን አሰግድ ሰባኪ አሰግድ ማለት ነው መምህር አሰግድ ቃለ ዓዋዲ የሚያገለግለው በሚያገለግልበት ብዙ ጊዜ ካየ ራእይ ላይ ያተኩር ነበረ እዛ ሆኖ ሲሰብክ ማለት ነውና እንዲህ አይነት መዝሙሮች ይናፍቅ ነበረ በወቅቱ። ለምንድን ነው እንደዚህ አይነት መዝሙሮች ልዘምሩ ማትችሉት እያለ ብዙ ጊዜ ይጨቀጭቀን ይዘበዝበን ነበረ። እንደው አለ አይደል አንዳንዴ እኮ ታውቃለህ ሰው ይልክልሃል፣ እንድትነቃ ሰው ይልክልሃል። እርግጥ በወንጌል በእውነት ላይ እኛ ላይ ትልቅ ተጽዕኖ ፈጥሯል። እሱ ምንም ጥርጥር የለው። ይሄ አሻራው አለ፣ ልረሳው ስለማልችል ነው። ግን እዚህ መዝሙር ላይ በጣም ብዙ ጊዜ ይለን ነበረና አንድ ወቅት ላይ የሆነ አገልግሎት ሄደን ህዝቡ ፊት ነው አቁሞ እያስተማረ ይሄንን የሰማይ ምስጋና ራእይ ላይ ያለውን ሐሳብ እንድትዘምር በዚህ ህዝብ ፊት ቃል ግባልኝ አለ። እኔ ምንም የማውቀው ነገር የለም፣ አስቤም አላውቅም። ያው አማኝ ስለሆንክ እሺ ብዬ አሜን አልኩ ማለት ነው። በእውነት በቃ እንቅልፍ አጣው ከክፍለ ሀገር ከመጣው በኋላ እዚህ አዲስ አበባ። በቃ ከዛ በኋላ ሀሳቡን idea ውን አወጣው ከላይ ያለውን በሰማይ ታላቅ ምስጋና ይሰማል የእልልታ ወጀብ እያልኩ ሄድኩኝ። ከዛ በኋላ ከማሜ ጋር ተገናኘን። ይሄን እንዴት እናደርገው ሀሳቡ ነው እንዲህ ብናደርገው ምናምን በጣም በቃ በቃ እንመካከር ነበረ እዚህ መዝሙር ላይ ብዙ ስለቆየም ማለት ነው። ምክንያቱም የዘላለም ምስጋና ስለሆነ አንዳንዴ ብዙ ጊዜ ያው የዘላለም ምስጋናዎች አናይም። ብዙ ጊዜ ማለት ስንሄድ የምንዘምራቸው መዝሙሮች አሉ አይደለም? አዎ ሲሄድ እንዳየነው እንዲሁ ይመጣል የሚለው መዝሙር ታስታውሳለህ?
የቴሌቪዥን intro ነው።
ቃለ ዓዋዲ ሎጎ ላይ በወቅቱ እሱ በጣም እንዲህ አይነት ሀሳቦችን ስለሚወድ ይሄን ስራ ብሎኝ ነው፣ እንዲህ አይነት ሀሳብ ስራ ብሎኝ ነው የሰራሁት የነበረው ማለት ነው። ከዛ በኋላ ደግሞ ሙሉ መዝሙር መሰራት አለበት ብሎ በእውነት ላመሰግነው እፈልጋለሁ።
የሰራችሁት ሲሄድ እንዳየን የሚለው የሚገርም ነው።
እና እኔ ነኝ የዘመርኩት። ተደራርቦ ነው፣ ድምፆቹ ተደራርበው ነው እዛ ላይ። እና እውነት ነው እሱ መዝሙር በጣም በቃ ትልቅ ለውጥ አምጥቷል። ያ ቴሌቪዥን ሲታሰብ ትዝ ይለኛል። አዎ።
በጣም ትልቅ ለውጥ ነው ያመጣው። በዚሁ አጋጣሚ መምህር አሴር እንወድሃለን እናከብርሃለን ማለት እንፈልጋለን። በጣም የሚገርም ታሪክ ነው የነገርከን። ዝማሬው በቃ ሰማይ ነው የሚያስገባው፣ ምድርን እንድትናፍቅ አያደርግም። ጠቅላላ ሀሳብን የሚወስደው ወደ ሰማይ ነውና በዘመን ሊቀየር የማይችል ዝማሬ ነው። በዘመን ሊቀየር የማይችል ዝማሬ ነው። በቃ ሙሉ ለሙሉ ከመጀመሪያውም እስከ መጨረሻውም ቅድም እያልኩ ነበር፣ ራዕየ ዮሐንስን በዜማ ነው የሰራችሁትና ጠቅላላ ሀሳቡ በቃ ሰማይ አስገብቶ እዛው የሚያስቀር መዝሙር ነው። ስለዛም የጸጋው ባለቤት ጌታ ስሙ የተመሰገነ ይሁን። እስቲ ስለ አይነጥፍም ዜማዬ የተወሰነ ነገር በለንና ቅዳሜ ፊታችን ቅዳሜ ጥር 17 ደግሞ የተዘጋጀ ምስጋና መርሃ ግብር አለ። ስለሱም ደግሞ የተወሰነ ነገር ብለን በዝማሬ እንግዲህ እንጨርሳለን።
አዎ እንግዲህ እንዳልኩ የሰማይ ምስጋና የሚያዋጣን ምስጋና ነው። የሰማይ ምስጋና ስፍራችንን፣ አገራችንን፣ ሕይወታችንን የምናወራበት የምንመሰክርበት ስለሆነ ማለት ነው። ምንም በቃ አያከራክርም። ይሄ መዝሙር ነው የሚያስፈልገን ለኛ በዚህ ዘመን ማለት ነው። በዚህ ዘመን ደግሞ ለሚነሱ ወጣቶችም ለሚዘምሩ ዝማሬዎችም መልእክቴ ጭምር ነው። ይሄ መዝሙር መብዛት አለበት፣ የበጉ ቅኔ መብዛት አለበት ብዬ አምናለሁ። የሚገርም በጣም ስለምንወደውና እዚህ መዝሙር ላይ እንዳንቀር ብለን ደግሞ ከአልበሜ 15ኛው ነው ይሄ፣ ግን ሌላ ጨምረን ሁለት አሁንም የሰማይ ምስጋና ሰርተናል እዚሁ ላይ ማለት ነው። አንዱ ሰማይ የሚል ነው፣ ሁለተኛው ይሉሃል የሚል ነው ማለት ነው። ባትሪ አለቀ እንዴ? አቤት አቤት።
አንዱ ላይ ትጥፋና በቃ አስጠብቂ ብላችሁ ነበር። አንዱ ላይ ታስጠብቂና
ይጥፋ በቃ ወይ ሜሊሻ
ወይ ስንት percent ቀሩት?
እንትን ነው ባትሪ አልቆ ነው። አይ 5% ነው የሆነውና anyways ቶሎ ቶሎ እንላለን፣ ችግር የለም።
ስለ ፕሮግራሙ ምናምን ንገረን። ያው ዋናዎቹን ስላወራን ስለ ቅዳሜ ፕሮግራም ንገረን።
እሺ ቻርጀር እንትን ይላል። ቆይ ችግር የለም ይሰካል። ቻርጀር ሩቅ ስለሆነ ነው። እና እዚህ መዝሙር ላይ አንድ ሰማይ የሚል መዝሙር አለ፣ ይሉሃል የሚል መዝሙር አለ። የሰማይ ምስጋና ናቸው። ሌሎቹ ደግሞ ስለ ክርስቶስ ነው የሚያወሩት፣ መዳናችንን ነው የሚያወሩት፣ ጽድቃችንን ነው የሚያወሩት፣ ልጅ መሆናችንን ነው የሚያወሩት። ሌላ ሀሳብ የለንም። አንድም የምድር ሀሳብ ያነሳነው ነገር የለንም እና በዚህ ድለኞች ነን እና 14 መዝሙር አለው። እንግዲህ የርዕሱ አይነጥፍም ዜማዬ ነው የሚለው። አይነጥፍም ዜማዬ ደግሞ ያው እንዳልነው ባለፈው ዜማችን አይነጥፍም የተቀዳው ከኢየሱስ ስለሆነ ማለት ነው። የተቀዳው ከሰማይ ስለሆነ ማለት ነው። ስለዚህ መዝሙር አዘጋጅተናል። ዩቲዩብ ላይ የተጫኑት እነኚህ 15ቱ መዝሙሮች እኔ ዩቲዩብ ላይ ነው የተጫኑት። የእኔ ዩቲዩብ ደግሞ እንዳልኩ official ነው፣ ዘማሪ ሀብታሙ ሽብሩ ነው የሚለው። ትንሽ ነው ተከታዩ ትንሽ ነው። ምክንያቱም ያው ሚዲያ ላይ እኔ በቅርብ ነው የወጣሁት። ትንሽ ነው ማለት 14,000 ተከታይ አለው። ትንሽ ነው ግን ከአንተ ትንሽ ባንስ ነው።
አይ ትንሽ ነው። አንተ ከሰራው ስራ ከመዝሙሮቹ ጉልበት የተነሳ በጣም ትንሽ ነው subscriber ኡ። ስለዚህ ያላችሁ ወንድሞች እየገባችሁ አሁን subscribe እያደረጋችሁ ያደረጋችሁ ደግሞ አድርገናል እያላችሁ በ comment ጻፉልን። ቲክቶኩንም follow አድርጉት እየነካችሁ እናሳድገዋለን። በቃ እንደዚህ እኛ መተባበር አለብን፣ share ማድረግ አለብን። የሰማችሁትን ደግሞ በየ social media ው አስተላልፉ። እንግዲህ ይሄ በጣም ትንሹ ነገር ልናደርገው የምንችለው ትንሹ ነገር ነው ማለት ሂዶ subscribe ማድረግ መስማት ጥቅሙ ለኛ ነው። ከዛ ደግሞ ለሰዎች ደግሞ ማስተላለፍ ያስፈልጋልና እየገባችሁ አሁን ዘማሪ ሀብታሙ ሽብሩ official ነው የሚለው subscribe አድርጉት።
እዚህ ደግሞ የቲክቶክ page ኡን ደግሞ follow አድርጉት። እንደዚህ በጣም የሚገራርሙ ዝማሬዎችን መስማት ትችላላችሁ ማለት ነው። ቅዳሜ ስላለው ፕሮግራም ደግሞ ንገረን፣ ጥር 17 ስለሚካሄዱ የምስጋና ድግስ።
ቅዳሜ ጥር 17 እኔ በማገለግልበት ሙሉ ወንጌል ቤተክርስቲያን አካባቢ ወሰን አያት ሪል ስቴት የሚያስገነባው ግንባታ አለ አይደለ? ፊት ለፊት ዋናው አስፋልት፣ እሱ ፊት ለፊት በተቃራኒው አስፋልቱ ዳር ነው ያለው ቤተክርስቲያኑ። እንግዲህ እዛ ደግሞ የመዝሙር ድግስ አዘጋጅተናል። አይነጥፍም ዜማዬን በተመለከተ ማለት ነው። የተሰሩት መዝሙሮችን እዛ እንዘምራቸዋለን። ጌታ በኃይል የሚደምቅበት ይሆናል፣ በዜማችን ከፍ የሚልበት ይሆናል እና ሌላ ዓላማ የለም። እግዚአብሔርን የምናወድስበት የምናወራበት ነው የሚሆነው። ጥር 17 እንግዲህ አንድ ቀን የቀረው፣ አሁን ዛሬ ሐሙስ አይደለም፣ ነገ አርብ ብቻ ነው የቀረው። አሁን እየሰሙ ያሉ ሰዎች ደግሞ ያው ብዙ ማስታወቂያ ይችላሉ ማለት ነው። እየተቀበሉ share ቢያደርጉ፣ አሁን ያሉትን ደግሞ በክብር ጠርተናቸዋል። አብረን እንድናመልክ ቢሆን በጣም ነው ደስ የሚለኛው። ከተለያየ ሀገር ሊሆን ይችላል። እዚህ ያሉት ግን ካሉ፣ እዚህ አሁን እየሰሙኝ ያሉ ሰዎች ከሆኑ ደግሞ አብረን ሆነን ጌታን በአንድነት ከፍ የምናደርግበት ጊዜ ይሆናል እና ቁጥር 7 አልበሜ የመጀመሪያዬ ነው። ከዚህ በኋላ በጣም ብዙ መዝሙሮች ይኖራሉ። እግዚአብሔር የሰጠን እኔም ብቻ አይደለም፣ ብዙ ዘማሪዎች የሚዘምሩት ይኖራሉ እና በቃ ታድለናል። መዘመር ነው፣ ሌላ ምንም ዓላማ የለም። የዳነ ሰው
ለእኔ መዝሙር አትሰጠኝም? ለእኔ መዝሙር አትሰጠኝም? እንዴት ነው ነገሩ? ግጥም ዜማ።
መዝሙር ለምንድን ነው የማልሰጥህ? እሰጥሃለሁ እንጂ ግን ያው ፍተሻ የሚባል ነገር
ነው እንዴ? በቃ
ካለ ፈተናውን ካለፍክ ምንም ችግር የለ፣ ይሰጥሃል እና ትዘምራለህ። እኛ ይዘመርልን by the way እንደዚህ አይነት ሀሳብ ያላቸው ሰዎች ካሉ ደግሞ አብረው ቢሆኑ በጣም ነው ደስ የሚለን። ወዳችኋለሁ። ተባረኩ ቅዱሳን። በጣም በነገራችን ላይ በቅርብ የሰራሁት ነው መዝሙሩ፣ ባለቀው ላይ የሚለው መዝሙር አንተም ሰምተኸዋል። በቅርብ ከአልበሙ በኋላ ለዚህ ፕሮግራም ለዚህ በዓል እንዲሁ እንዲህ አነቃቃ ብዬ የለቀኩት አንድ መዝሙር አለ እና እሱን መዝሙር ዘምሬላችሁ እንግዲህ ባርከኸኝ ወደ ቤቴ ትሸኘኛለህ፣ ወደ ቤቴ ትመልሰኛለህ። በጣም ነው የማመሰግነው። መዝሙሩን ዘምረዋለሁ። ባለቀው ላይ ይላል መዝሙሩ። ያው ይሄ መዝሙር እግዚአብሔር የሰጠኝ መዝሙር ነው፣ ግጥሙንም ዜማውንም ማለት ነው። ዘምረዋለሁ። ስሙ ይባረክ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል፣ አድራሻችን ሆኖ በሰማይ መኖር ጀምረናል፣ አገራችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል፣ አገራችን ሆኖ በሰማይ መኖር ጀምረናል፣ አድራሻችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል፣ አገራችን ሆኖ በሰማይ መኖር ጀምረናል፣ አድራሻችን ሆኖ በሰማይ። ወደ አብ የመግባት ድፍረት አግኝተናል። በኢየሱስ ሥራ ከሚመጣው ቁጣ ድነናል። እሱ በጨረሰው የእግዚአብሔር ጽድቅ ተደርገናል። ከረፍት ጀምረናል ኑሯችንን ይኸው፣ በቀራንዮ ላይ አንዴ ተሰርቶልን ባለቀው፣ አንዱ ስለ ሁሉ ነፍሱን ቤዛ አድርጎ በሰጠው፣ በቀራንዮ ላይ አንዴ ተሰርቶልን ባለቀው፣ አንዱ ስለ ሁሉ ነፍሱን ቤዛ አድርጎ በሰጠው፣ ባለቀው ላይ ጀምረናል ኑሮ፣ ባለቀው ላይ ሞታችን ተቀብሮ፣ ባለቀው ላይ አምነን በተላከው፣ ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ ጀምረናል ኑሮ፣ ባለቀው ላይ አምነን በተላከው፣ ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። ያው ይሄ መዝሙር ዩቲዩብ ላይ ነው ያለው። እሱንም ሰምተው ይባረኩ። በጣም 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 ነው የማመሰግነው። ተባረኩ፣ ይብዛላቸው።
እኛም በጣም እናመሰግናለን ሀብትሽ፣ ጸጋ ይብዛልህ። እንግዲህ ዘማሪ ሀብታሙ ሽብሩ Official የተሰኘውን ዩቲዩብ እየገባችሁ subscribe አድርጉ። እያየው ነበር፣ almost ወደ 100 ሰው ጨምሯል። ስለዛ እናመሰግናለን። አሁንም እየገባችሁ subscribe አድርጉ። ቲክቶክም ላይም ደግሞ እየገባችሁ follow አድርጉት። ሀብትሽ ከኛ ጋር ስለነበር በጣም እናመሰግናለን። ቅዳሜ ጥር 17 ደግሞ ከ8 ሰዓት ጀምሮ ወሰን የሚገኘው ሙሉ ወንጌል የምስጋና ፕሮግራም ስላለ እዛ እንገናኛለን። አይነጥፍም ዜማዬ እንዳልከው የማይነጥፈው ዜማ በየጊዜው ይጨመርልህ። ከእግዚአብሔር የሆነው መልካም ነገር በጎ ነገር ሁሉ ይብዛልህ። አንተንም ባለቤትንም ልጆችንም እግዚአብሔር ከዚህ የበለጠ ጥበቡን፣ ጸጋውን፣ ሞገሱን ያብዛላችሁ። በጣም ነው የምወዳችሁ። ሌላ ጊዜ ደግሞ እንደዚሁ በተለየ ፕሮግራም እንገናኛለን። መልካም አዳር ይሁንላችሁ።
እናገለግላለን። አንተንም እጅግ አድርጌ ነው የማመሰግን። ጸጋ ይብዛልህ። እወድሃለሁ። ሁላችሁንም እወዳችኋለሁ። በእውነት ጊዜ ሰጥታችሁን ስላዳመጣችሁን ይሄ ቀላል ነገር ስላልሆነ ማለት ነው። እግዚአብሔር ይባርካችሁ። ተባረኩ።
አሜን አሜን። እሺ ሰላም ሁኑልኝ። እዚህም የነበራችሁ ሁላችሁንም እናመሰግናለን። ተባረኩ። ከኛ ጋር የነበራችሁ tap ስታደርጉ፣ copy link፣ gift ስትሰጡ በብዙ መንገድ ከኛ ጋር እንደነበራችሁ ያሳያችሁ ወንድሞች እህቶች እንወዳችኋለን በጣም። ሌላ ጊዜ በሌላ